ስለ ምትኬ ለመጻፍ ካሰብኩ ብዙ ጊዜ ሆነኝ፣ ግን ከየት መጀመር እንዳለብኝ አላውቅም። ምትኬ ወንቃ ጊዮርጊስ ተወለደ። ዕድሜው ለንባብ ሲደርስ ደብረ ማርቆስ ወርዶ ተማረ። ከዕለታት አንድ ቀን አዲስ አበባ ሄደ። ከዚያም ሎተሪ ያዞር ነበር። ምትኬ ለወላጆቹ የመጀመሪያ ልጅ ነው ብዬ ልጀምር እፈልግና በራሴ አጻጻፍ አፍራለሁ። የጻፍኩትን ደግሜ ሳነበው አስቀባሪዎች በቀብር ጊዜ ከሚያነቡት የሟች ማስታወሻ ጋር ይመሳሰልብኛል። ምትኬ ግን አልሞተም። ወደፊትም የሚሞት አይመስልም። አዲስ አበባ መጥቶ ከብዙ ረሃብ መንጋጋ፣ ከብዙ ማጅራት መቺ መዳፍ፣ ከብዙ የፈጣን መኪና መንኮራኩር አምልጧል። ሊቁ ተዋናይ የዕፅ ሕይወትን ቅጠል ያጎረሰው ይመስል በሞት ጥላ መካከል ያለ ፍርሃት ተመላልሷል። ስለዚህ የሙት ማስታወሻ በመሰለ መግለጫ የምትኬን ታሪክ መናገር ፍርደ ገምድልነት ነው። ታዲያ ምን ብዬ ልጀምር? ቀጭን ጎበጥ ያለ ነው። ትቢያ የቃመ ፊቱንና ቅጥነቱን አስተባብረን ብንመለከት ምትኬ እግዜር አዳምን ከመሳሉ በፊት ያወጣው ንድፍ ይመስለናል። ይህንን ከጻፍኩ በኋላ የበለጠ አፈርኩ። በእርግጥም አጻጻፌ ትክክለኛውን የምትኬን ሰውነት ገጽታ ይገልጣል። ቢሆንም ግን ለአንባቢው የሚፈይድለት ምንም ነገር የለም። ምትኬ ሎተሪ አዟሪ እንጂ ሞዴሊስት አይደለም። ስለዚህ በሰውነት አቋሙ መዳኘቴ ልክ አይደለም። ምትኬ ምን ቢቀጥን ሎተሪ የሚያዞር መዳፍ አለው። በዚያ መዳፍ ውስጥ ደግሞ ሁላችንንም ከትቢያ ወደ ሰገነት ሊያወጣን የሚችል ዕድል ተሸሽጓል። ምትኬ ወደ አዲስ አበባ ከመምጣቱ በፊት የስድስተኛ ክፍል ትምህርቱን በሁለተኝነት አጠናቋል። ይህ ሐቅ ነው፣ ግን ታሪክ ለመጀመሪያ የሚያበቃ አንቀጽ አይደለም። እንዲያውም የምትኬን ታሪክ ወደ ሥራ ማመልከቻነት ዝቅ ማድረግ ነው። እስከ ስድስተኛ ክፍል መማሩ፣ ከክፍል ሁለተኛ መውጣቱ ለአዲስ አበባ ሕይወቱ የጠቀመው ምንድን ነው? ምናልባት የሎተሪ ቁጥሮችን ማንበብ። አዎ፣ ከክፍል ሁለተኛ መውጣቱ ለአዲስ አበባ ሕይወቱ የጠቀመው ምንድን ነው? ልክ ነው። 6 ዓመታት ሙሉ ወደ ተማሪ ቤት የተመላለሰው ጥቂት ብርሃን ብዙ ጭስ በሚተፋ ኩራዝ ያጠናው የሎተሪ ቁጥርን ለማንበብ ነው። ምትኬ ወደ አዲስ አበባ ሲመጣ ወዛም ሽመልና አረንጓዴ መጎናጸፊያ ብቻ ይዞ ነው ብዬ ልጀምርም አስቤ ነበር። ግን ይሄ የምትኬ ብቻ ሳይሆን የጓደኞቹ ሁሉ የጋራ መገለጫ ነው። ሽመላቸው ከምንም አያስጥላቸውም። አረንጓዴ መጎናጸፊያቸውም ከማንም አይቀላቀላቸውም። ምትኬ በዚህ ረገድ ከጓደኞቹ ጋር አንድ ነው። ጓደኞቹም እሱም አረንጓዴ መጎናጸፊያቸውን ለብሰውና ላብ ያወዛው ሽመላቸውን ይዘው ወደ አዲስ አበባ የመጡት ሲሳይ ፍለጋ ነው። ሰርተው ገንዘብ ቋጥረው ለመመለስ ፈልገው ነው። እንደ ገባር ጅረት የቋጠሩትን ይዘው ወደ ሸለቆዎች፣ ወደ ግዙፍ ወንዞች ለመፍሰስ ተመኝተው ነው። የምትኬን ታሪክ በምን በኩል በየት በኩል እንደምጀምረው ለብዙ ጊዜ ግራ ሲገባኝ ቆይቷል። እናም ለረጅም ጊዜ ጢማ ማገጬን መዳፌ ላይ ጥዬ አሰላስለዋል። አሰላስዬ አሰላስዬ ከዕለታት አንድ ቀን የተሻለ ጅማሬ መጣልኝ። ለምን ከቃለ ምልልሱ አልጀምርም ብዬ አሰብኩ። ምትኬ ቃለ ምልልሱን ያደረገው ከጋዜጠኛ ጋር አልነበረም። ጠጅ ቤት በር ላይ ግዙፍ ጫማቸውን ከሚያስወለውሉ አዛውንት ጋር ነው። ወዲና እስቲ ሸበላው አሉት። መጣ። ስምህ ማን ነው? አሉት። ነገራቸው። የማን ምትክ ነህ? አቀርቅሮ ዝም አለ። አመጣጥህ ከየት ነው? ተጎጃም። ከጎጃምማ ከጎጃም ነው። መቼም ከኮሪያ አትመጣ። እንዲያው ልዩ ስፍራውን አልኩህ እንጂ። ገጠር ነው አላቸው። ገጠሩ ስም የለውም? ስም የሌለው አገርማ የለም አብዬ። እኮ ስሙ ማን ነው? ወንቃ። የት ነው እሱ ደግሞ? ተማርቆስ ፈንጠር ብሎ። ሊስትሮ ሳጥኑን በብሩሽ ሲወቅረው መጀመሪያ እግራቸውን ቀጥለው ጥያቄያቸውን ቀየሩ። ምንድን ነው የምትሠራው? የቀን ሥራ ነው አብዬ። የቀን ሥራማ የቀን ሥራ ነው። መቼም ፓርላማ አትቀመጥ። የሥራውን ልዩ ስም ንገረኝ አልኩህ እንጂ። ሎተሪ አዞራለሁ። ምን ሎተሪ ታዞራለህ? ሎተሪው ያዞርሃል እንጂ አሉት። የሚጠይቁት መልስ ለማግኘት እንዳልሆነ ገባው። ከጥያቄያቸው በፊት መልሳቸውን ያውቁታል እና ሊጨቁኑት ከባድ ተረከዝ ባለው ጫማቸው እንደ ሊስትሮ ሳጥን እያፈራረቁ ሊረግጡት እንደጠሩ ታወቀ። ተመታህ ስንት ወር ሞላ? ተነገ ወዲያ ድፍን 3 ወር ይሞላኛል። መች ነው ታዲያ ወደ ሀገርህ የምትመለሰው? ይህንን ጥያቄ ብዙ ጊዜ ተጠይቋል። አዲስ አበባ ከሁሉም አገር ከሁሉም ከተማ፣ ከሁሉም ሕዝብ የተወጣጡ ሰዎች ይኖሩበታል። ሁሉም ግን ባለባበስ ተመሳስለዋል። በቦላሌ አንድ ሆነዋል። ስለዚህ እርስ በርሳቸው መች ነው ወደ አገርህ የምትመለሰው አይባባሉም። ይህ ጥያቄ እንደ ዱብዳ ድንገት የሚወርድባቸው ባለባበስ የተለያዩት ናቸው። አዲስ አበባ ለቁምጣ፣ ለሽመልና ለንቅቃታም እግር ዕውቅና አትሰጥም። አዲስ አበባ ቁምጣ ታጥቀው አረንጓዴ መጎናጸፊያ ጠምጥመው የመጡ ጎረምሶችን የምትቀበላቸው ፊቷን አጨፍግጋ ነው። ሁሉንም በጅምላ የቆሎ ተማሪ ብላ ትጠራቸዋለች። በልመናቸው ብቻ ታስታውሳቸዋለች። እስካሁን ለዩኒቨርሲቲ ተማሪዎች እንጂ ለቆሎ ተማሪዎች የምትራራበት ምክንያት አላገኘችም። በቆሎ ተማሪዎችና በዩኒቨርሲቲ ተማሪዎች መካከል የእውቀትና የአኗኗር ልዩነት አለ። እንደኔ 4 ዓመት ተምሮ ጥቂት የሥነ ጽሑፍ ሕግጋትን በማወቅ ትምህርቱን የደመደመው ሰው የዜማ፣ የቅኔና የመጻሕፍትን አገባብ ዕውቀት ካለው የቆሎ ተማሪ በማዕረግ እንደማይበልጥ ይገባዋል። ስለዚህ ሌላ ልዩነት ይፈልጋል። የቆሎ ተማሪዎች የሚኖሩበት በላባቸው የሚያገኙትን ሳይሆን በየደጁ ቆመው በሚሰፈርላቸው ቀለብ ነው። የዩኒቨርሲቲ ተማሪዎችም ይህንን ነው የሚያደርጉት። መቼም ከ lecture በኋላ ድንጋይ የሚፈልጥ፣ ታክሲ የሚነዳ የዩኒቨርሲቲ ተማሪ የለም። ይልቅ ከ lecture በኋላ ሌሎች የሚሰፍሩለትን ቀለብ ተሰልፎ ይወስዳል። ልዩነቱ ይሄ ነው። የዩኒቨርሲቲ ተማሪ ከሆንክ ሌሎች የሚሰፍሩልህን ቀለብ ከወሰድክ ካፍቴሪያ ገብተሃል። የቆሎ ተማሪ ከሆንክ ሌሎች የሚሰፍሩልህን ቀለብ ከወሰድክ ለምነሃል። አዲስ አበባ ሰዎችን በልብሳቸው ልዩነት እንጂ በልባቸው ታላቅነት አትዳኝም። ምትኬ በአዲስ አበባ ዓይን የማይመረመር ልብ አለው። በዚያ ልብ ውስጥ ብዙ ምስጢር፣ ብዙ እንቆቅልሽ አለ። ከእንቆቅልሾቹ አንዱ ደግሞ ጫማ የሚያስቀቡት አዛውንት የጠየቁት ጥያቄ ነው። መቼ ነው ወደ አገርህ የምትመለሰው? የዛሬ 2 ወር ግድም አባቱ በስልክ ያነሱለትም ጥያቄ ይህ ነበር። መቼ ነው ወደ ሀገርህ የምትመለሰው? በእርግጥም መች ነው ወደ ሀገሩ የሚመለሰው? አዲስ አበባ ከመጣ በወሩ ሎተሪ ሽጦ 50 ብር አጠራቀመ። 50 ብሩን ለደብተር፣ ለሸራ ጫማ፣ ለተማሪ ቤት ክፍያ፣ ለትራንስፖርት ሸንሽኖ በሐሳቡ ከመደበው በኋላ ለመመለስ ተሰናዳ። ከዚያ እየመጣ መሆኑን ለማሳወቅ ስልክ ደወለ። በየሰንበቱ አባቱ ከወቃን ወደ ማርቆስ ተጉዘው ወንድማቸው ቤት የሚመጡት የልጃቸውን ድምፅ ለመስማት ነው። ስለ ቤቱ፣ ስለ ከብቱ ጤንነት ከነገሩት በኋላ መች ነው ወደ ሀገርህ የምትመጣው? አሉት። ተነገ ወዲያ እመለሳለሁ አላቸው። ወንድምህ ሳይቀድምህ ትመለሳለህ አሉት። ሐተኛው ወንድሜ? ይህ መጪው እናትህ ሆድ ውስጥ ያለው አሉት እየሳቁ። መውለዣዋ ደረሰ እንዴ? አዎ፣ ከአንድ ሳምንት በላይ አትሄድም። እንዳሰበው በ2 ቀናት ውስጥ አገሩ አልተመለሰም። ጥቂት ተጨማሪ ገንዘብ ማግኘት እንዳለበት አመነ። ስለዚህ 15 ቀን ጨመረ። 15 ቀኑ ሲያልቅ ሎተሪ ያፈራለትን ይዞ ወደ መርካቶ ወረደ። እስቲ ለሕፃን ልጅ የሚሆን ልብስና ፎጣ አሳዩኝ አላቸው። ግማሽ ሰዓት ተከራክሮ ወይባ ቀለም ያለው ፎጣ፣ የልጅ ሱሪና ሹራብ ከነቆቡ ሸመተ። ራቁቱን የመጣውን ወንድሙን በባዶ እጁ እንደማይቀበለው አመነ። ቀጥሎ ምን ይቀራል? መሄድ ብቻ። ግን ከመሄዱ አስቀድሞ እንደ ልማዱ ስልክ መታ። የእኔ ልጅ ደህና ነህ አባባ? ደህና ነኝ። በደህና ነው ህልም ብለህ የቀረኸው ልጅ? ደህና ነኝ። ትንሽ አልሞላልኝ ብሎ ነው። አሁን መች ትመለሳለህ? ተነገ ወዲያ እመጣለሁ። እሰይ፣ እናትህም በሰላም ተገላግላለች። ወንድ ነው ሴት? ሁለቱም ወንድ ናቸው ልጄ። ሁለቱም? አዎን፣ መንታ ናቸው፣ እግዜር ይመስገን። ስልኩን ሲዘጋ እንደ ቆረበ ብላቴና ለረጅም ጊዜ አፉን ከድኖ ጭጭ አለ። ለአንዱ ሕፃን ብቻ ልብስ ገዝቶ ወደ አገሩ ቢመለስ ሊደርስበት የሚችለውን ዘበት ሲያስበው ደነገጠ። ስለዚህ ጥቂት ጊዜያትን ለመታገስ ቆረጠ። ቆየ። ምን ሲያደርግ ቆየ? ሲሰራ።
ወይስ ሲለምን? ይህንን በእርግጠኝነት መናገር አይችልም። በዩኒቨርሲቲ ተማሪዎችና በቆሎ ተማሪዎች መካከል የተሰወረ አንድነት እንዳለ ሁሉ በመስራትና በመለመን መካከል የጋራ ርስት አለ። ምትኬ ወደ አዲስ አበባ ከመምጣቱ 2 ቀን አስቀድመው ወደ መኝታ ክፍላቸው ጠርተው አስጠነቀቁት። አደራ ልጄ፣ በላብህ እንጂ በተማጽኖ እንዳትኖር አሉት። ምትኬ ሎተሪ ማዞር ሲጀምር ከንጉሥና ከአውራ ዶሮ የማይተናነስ ኩራት ተሰማው። ሎተሪ አዟሪነት አባቱ የሚጠሉት የልመና ፍጹም ተቃራኒ ሆኖ አገኘው። የልመና ዓላማ ሳይለፉ ሳይደክሙ ከአዲስ አበባዎች ሲሳይ መቀበል ነው። የሎተሪ ማዞር ዓላማ ግን የአዲስ አበባ ሰዎችን ያልደከሙበትን ሲሳይ እንዲያገኙ ማድረግ ነው። ምትኬ ሎተሪ ባዞረ ቁጥር ሰዎች ቁምጣ የለበሰ ሀብት አድርገው እንደሚያስቡት የሚሰማው ለዚህ ነው። ያለዚህ ስሜት ብዙ መከራዎቹን መርሳት አይችልም ነበር። እየቆየ እየሰነበተ ግን የአዲስ አበባ ሕዝብ ሎተሪ በመቁረጥ እንደማይተዳደር አወቀ። ይህ ማለት ለአዟሪዎች አይገደውም ማለት ነው። አንዳንድ ደንበኞቹ ሲያገኙት
ስማተ፣ 7 ጊዜ ቆርጬ ያልደረሰኝ ምን አይነት ጎዶሎ ብትሆን ነው
ይሉታል። ሰዎች በዕድላቸው ተስፋ ላለመቁረጥ የሚወስዱት የመጨረሻ አማራጭ ዕጣ ያቀበላቸውን እጅ መርገም ነው። ዕድላችንን ለሌሎች ማጋራት የምንፈቅደው ዕድለ ቢስ የሆንን ዕለት ብቻ ነው። ምትኬ ከዕለታት አንድ ቀን ከመጤፍ ሳይቆጥሩት የሚያልፉትን አልፎ ሂያጆች
እባካችሁ እባካችሁ ሎተሪ ግዙኝ ሎተሪ
ብሎ ሲል ራሱን አገኘው። ባካችሁ ሎተሪ ግዙኝ የሠራተኞች ሳይሆን የተማጽኖ ድምፅ ነው። ስለዚህ በልመናና በመስራት መካከል ያለው አጥር ድንገት ሲፈርስ ተሰማው። አባቱን ለማስደሰት ገንዘብ ይፈልጋል። አባቱን ለማስደሰት ባካችሁ ሎተሪ ግዙኝ ሎተሪ ብሎ ተማጸነ። አባቱን ለማስደሰት አባቱ ወደ ፈሩት ምዕራፍ ተጠጋ። በዚህ አይነት 2 ሰንበት ጨመረ። ግን እንደ ድሮ አልቀናውም እና በልቡ
ለካ የሰው እንጂ የዕድል መንትያ የለውም
አለ። ግን ጥርሱን ነከሰ፣ ልቡን አጠነከረ። ለወንድሙ ለመንትያ ወንድሙ ልብስ ሳይዝ እንደማይመለስ ለራሱ ወሰነ። 3 ወር ሞላው። ክረምቱ መጣ። የትምህርት መመዝገቢያ ቀን አለፈ። ከሳምንት አንዴ ይደውል የነበረውም ስልክ እርግፍ አድርጎ ተወው። እየቆየ እየሰነበተ እየከረመ የሰፈሩ የአገሩ መልክ ከፊቱ ላይ ተደመሰሰበት። ወንቃና ማርቆስ እንደ አትላንቲክ ከሌላው ምድር ተነጥለው ሰጠሙ። ከሌላው አፈር ተለይተው ሟሙ። ካዛውንቱ እግር ስር ያለው ሊስትሮ ሳጥኑን በብሩሹ ደግሞ ወቀረው። ምትኬ ከሐሳቡ አዛውንቱ ከማናቀው ትዝታቸው ባነኑ።
መቼ ነው የምመለሰው ያልከኝ?
አሉት። እኔ እንጃ አላቸው። በዝምታ ሲያዩት ከቆዩ በኋላ
ተረት ልንገርህ
አሉት። ቀና ብሎ አይቷቸው ዝም አለ።
አንድ ጊዜ አንበሳ ታመመና እንስሳት ሁሉ እየመጡ ይጠይቁታል። ሲጠይቁት ሲጠይቁት ቆዩና ቀበሮ በተራዋ መጣች።
እሺ አለ ሊስትሮ።
ቀበሮ ተዋሻው አፍ ራቅ ብላ ቆማ እግዜር ይማርህ አለችው። አንበሴ ይሄኔ በቁጭት ምነው ገብተሽ አትጠይቅኝም
ይላታል።
ይሄኔ አይ ብገባማ ደስ ይለኝ ነበር፣ ግን ወደ ዋሻው አፍ የሚሄዱ ዱካዎች እንጂ የሚመለሱትን አላየሁም አለችው። አይ ቀበሮ ጥበቧ ስፍር የለውም።
አዛውንቱ ተረቱን ፈጽመው በተወለወለ ጫማቸው መንገዱ ላይ ግዙፍ ዱካቸውን እያተሙ ርቀው ሄዱ። ጥቂት ቆይቶ ከዱካቸው አጠገብ ምትኬ የንቅቅታ እግሩን ዱካ ያስቀምጣል። ይሄዳል፣ ይዞራል፣ ሎተሪ ያዞራል። ቆይ ቆይ አዲስ አበባ የአንበሳ ዋሻ እንደሆነች ገባው። በበሯ ላይ ያሉት ዱካዎች መግባት እንጂ መመለስን አያሳዩምና። ወንዞች እስኪሞሉ የተሰኘውን የበእውቀቱ ስዩምን ሥራ እንዴት አገኛችሁት? ሐሳብ አስተያየት ካላችሁ comment ላይ አስቀምጡልን። ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ከወደዱት ለወዳጆ ማጋራቱንም አይዘንጉ። እናመሰግናለን።